السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙና YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ። በእርግጥ ቪዲዮ የሰራው አይደለም guys፣ ያኔ በቃ ብዙ አሉ አይደል ማይመቻች ነገራቶች አሉ ሰው ቤት ስንኖር። المهم ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁኝ ውዶቼ ማለት ነው። እና ለክርስቲያን ወገኖቼ ደግሞ ለሁላችሁም ሰላም ሰላማችሁ ብዝት ይበል የኔ ምርጦች። እና ዛሬ ማለት ነው ይዤላችሁ የመጣሁት በተለይ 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 ማለት ነው ኮንትራት ቤት ያላችሁ ልጆች፣ እኔም ኮንትራት ነኝ። لكن ግን ምን መሰላችሁ፣ እኔ እንኳን ቋንቋም እችላለሁኝ፣ የተባልኩትን መስራት እችላለሁኝ፣ ማውራት እችላለሁኝ። ካመፁ ደግሞ ይሆናል አይደል እነሱ አንዳንድ ጊዜ በቃ ከእንትን በላይ ይሆናሉ፣ ትዕግስታችሁ እስከሚያልቅ ድረስ። ያንን ሰዓት ቋንቋ የምታውቁ መልስ ትሰጣላችሁ። ገባችሁ? አሁን በሰሞኑ እኔ እንበልና ሰውየው ዝም ብሎ ከመሬት ተነስቶ በራሱ ጉዳይ ይሆን በእኔ ጉዳይ ይሆን አላውቅም፣ ተቆጣ። በቃ ዝም ብሎ እንደሆነ ነገር አረገው ማለት ነው። ሲያረገው እንዴ ምንድነው ችግርህ ብዬ ጠየቅኩት። No ችግር የለብኝም አለኝ። ችግር ከሌለብህ እንዲህ አትሁንም፣ ከዚህ በፊት እኔ እንደዚህ አይነት ባህሪ አልነበረብህም ብዬ ጓ ብዬ እኔም ጠየቅኩት ማለት ነው guys ኦች። እና አረብ ሀገር ስትኖሩ አትፍሯቸው፣ አትፍሯቸው። እናንተ ከፈራችሁ ማለት ነው ሌላ ነገር ነው። በቃ በቃ ጭራሽ አናታችሁ ላይ ነው የሚወጡት፣ አናታችሁ ላይ። ስለዚህ አትፍሯቸው፣ መልስ ስጧቸው። ጠይቀ ምንድን ነው በእናንተ የሚጠበቀው ምንድን ነው? መስራት። ስራችሁን ወጥራችሁ ስሩ። ስልክ አላግባብ አትያዙ። እነሱ ሲያያችሁ ዝም ብላችሁ ስልክ አታብዙ እንጂ ለሌላ ነገር እነሱን አትፍሯቸው። ግን ቋንቋ ማታውቁ ልጆች በጣም አስቸጋሪ ነው። ቋንቋ ማታውቁ ሳውዲ ያላችሁ ልጆች አላህ ኢንኩም ምንም ማለት አልችልም። እንደው በአሁኑ ሰዓት የሆነ በቃ ሳውዲ እንደው በቃ ቢቆምስ የሚባል ነገር ሁላ፣ ሳውዲ መምጣት በቃ ቢያቆምስ የሚባል ነገር ነው እየታየ እየተሰማ ያለው። እና እዚህ እንትን ስትሉ ማለት ነው በጣም careful ሆኖ ተጠንቀቁ። በራሳችሁ የሆነ ችግር እንደሚመጣባቸው ነገር አትሆኑ። በተለይ ቲክቶክ እንደዚህ ዩቱብ የምትሰሩ ልጆች ማለት ነው ተጠንቀቁ። ቤታቸውን አትቅረጹ። በጣም አስቸጋሪ ነው። ቤታቸውን አትቅረጹ። የሆነ ሰዓት ካዩ ማለት ነው። በእርግጥ ቤታቸውን እንዲታይባቸው ምናምን አይፈልጉም guys፣ እና ቤታቸውን አትቅረጹባቸው። አንደኛ። ሁለተኛ ደግሞ ማለት ነው እንደዚህ ልጆቻቸው or ደግሞ ራሳቸው እንደዚህ ሳያገኙ እነሱ ሳያያችሁ ምናምን አትቅረጿቸው። ይሁን ቪዲዮ ሲሰሩ እንዳይገቡባችሁ እንዳይገቡባችሁ። ምክንያቱም ካዩ የምር እኔ በሰሞኑ guys እኔ ከመሬት ተነስቶ እንደዚህ በቃ እንትን ሲልብኝ ማለት ነው ቀይር ሲልብኝ በቃ እኔ ቲክቶኬን አይቶት ነው or ደግሞ ዩቲዩቤን አይቶት ነው ብዬ ትውት ነው ያልኩት። ትውት በቃ ተውኩት ማለት ነው። ዩቱብንም ተውኩት። ዝም ብዬ ማታ ለትንሽ ጊዜ ነው ላይ በመገባው በቃ ምንም ማድረግ አልችልም፣ ግራ ገባኝ። እና ምንድን ነው አንደኛ ራሳ ቤታቸውን ምናቸው እንዳትቀርጹ ካልተፈቀደላችሁ። ሲጀመር እኔ እንጃ በ198% ወይ 90% ቢፈቅዱ እንጂ አይፈቅዱም። እናንተ እንደዚህ ቁጭ በላችሁ ቪዲዮ ልሰሩ እንደዚህ ለብሳችሁ፣ ኧረ እኔ እንጃ እንደዚህ ውጭ ላይ ጠለብ ካልሆኑ ሊሆን ይችላል። ምሳሌ ዝም ብለው ውጭ ላይ የሚሰሩ ልጆች ሊያደርጉ ይችላሉ። ግን እኛ እኔ አላቅም፣ እኔ አላቅም። እና ምንድን ነው ሶስተኛው ደግሞ ማለት ነው እቃቸው ምናምን careful guys, careful። አሁን ይሄን እየሰራን ያለ ነው በትርፍ ጊዜያችን ነው صح ولا لا። ስለዚህ እንደዚህ ሀሳባችን ቁጭ ብለን ሀሳባችን ቀርጸን እናስተላልፍ። በቃ ሌላ ነገር አይደለም። ወይንም ደግሞ ሚዲያ ነገር ሚዲያ አዲስ የሚወራ ነገር ካለ በቃ እሱን እንደዚህ ራስነታችሁን ማንነታችሁን አፈምሱ። ማንነታችሁን የሰውን ቪዲዮ አምጥቶ መጫን ምናምን ሳይሆን ማንነታችሁን አቅርቦ ተናገሩ። ዛሬ ባይታላችሁ ነገ፣ ነገ ባይታላችሁ ከነገ ወዲያ፣ ገባችሁ guys? ይታይላችኋል። ቪዲዮ ምንድነው በየሰዓቱ በየጊዜው መልቀቅ መልቀቅ ነው። ዩቱብ ቶሎ ቶሎ እንድትለቁ ይፈልጋል። እናም ደግሞ ዩቱብ I think ዛሬ የሆነ 10 ሰዓት ላይ ብትለቁ በቃ ነገን በዛ ሰው ይጠብቃቸዋል። ግን እናንተ በሳምንት ሁለት ቪዲዮ ብትለቁ በቂ ነው። በሳምንት ሁለት ቪዲዮ እያላችሁ በተከታታይ ከለቃችሁ እመኑኝ አንድ ቀን viral ይወጣል ቪዲዮችሁ ማለት ነው። እና guys ኦች፣ ይህም ቪዲዮ like አድርጉ፣ አበረታቱኝ። አስተያየት ደግሞ ካላችሁ comment ላይ። ከዚህ በኋላ አልጠፋም፣ ብቅ እላለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እነሱ ካልፈቀዱ even ከስራችሁ እንትን ሊያስወግዳችሁ ይችላል። ገባችሁ? የሳውዲ ሰዎች ደግሞ በጣም ጨካኝ ናቸው፣ አረመኔ ናቸው። በአንዴ ነው ሳታውቁ ትኬት አምጥተው ዳይ ይሉሻል። አንሺ يلا شيلي ملابسك يلا رتبي ملابسك ነው የሚሉሽ። ገባሽ እህቴ? ስለዚህ ተጠንቀቁ፣ ተጠንቀቁ። ቤታቸውን እየቀረጻችሁ ማለት ነው አትልቀቁ። በቤታቸው እንደፈለጋችሁ ፎቶ ቪዲዮ እየሰራችሁ አትልቀቁ guys፣ አትልቀቁ፣ ተጠንቀቁ። ይሄን ዩቱብ ምንሰራው ቲክቶክ ምንሰራው ነገር እኛ ያሁን ከእንትን ውጭ ነው፣ ከወጣንበት አላማ ውጭ ነው። ገባችሁ? እናም ደግሞ ሌላው ደግሞ ምንድን ነው፣ እራሳቸው ቪዲዮ ሲሰሩ እንዳይገቡባችሁ ተጠንቀቁ። እነሱንም እንዳታነሷቸው። ማለት እቺ ማዳሜ ናት አሁን ምሳሌ ወደ ውጭ ስትወጡ እንደዚህ ፎቶ አታንሱ። እነሱ እስካልፈቀዱ ድረስ ምንም ነገር እንዳታረጉ። እናም ደግሞ በጣም አስቸጋሪ ነው ሰው ቤት ስንኖር። እኔ ምን አጋጠመኝ መሰላችሁ? በሰሞኑ የእኔ ሰውዬ ማለት ነው በመረካ I think በጣም ጥሩ ሰውዬ ነበረ። እስካሁን ስኖር አንድ ነገር ብሎኝ አያውቅም ነበረ። እኔ በራሴ ነው የምሰራው። በ guys እኔ መዳም የለም ቤት ላይ እና እኔ ራሴ ነኝ ቤቱን በቃ እንትን ማረገው፣ manage ማረገው ሁሉ ነው ማለት ነው። እና እስካሁን ባለው ምንም አላለኝም። በቃ ከመሬት ተነስቶ ጓ ጓ ጓ በቃ ፊቱን አየዋለሁ። በርገር አይቶ ፊቱ በርገር ብሉት guys፣ በርገር። ከዛ በጣም ግራ ገባኝ። ከዛ እኔም ጓ ብዬ ማለት ነው የምሬ ነው የምለው። ከዛ ምንድነው የተፈጠረው ነገር አልኩት። ኩሽና ገብቼ ምንድነው ምሽክ ምንድነው ችግሩ አልኩት። ስለው ምን ተባልሽ አለኝ። ሲለኝ አይ አንተ ትክክል አይደለም፣ በዚህ ሰሞን ያለው ባህሪ ምንክ ትክክል አይደለም፣ ምንድን ነው የተፈጠረው አልኩት ስለው ከዛ እኔ ምንም ነገር እስካላልኩሽ ለጥቂት ትሪክላ ብቻ አለኝ ነው እሺ አልኩኝና በቃ ወይኔ guys ያንን ቀን ማለት ነው ወለ ቁርስ ወለ ምሳ ሳልበላ ዋልኩኝ አደርኩኝ። ወይኔ ተብቅ ያንን ቀን በሩ ራሱ ክፍት ቢሆን ማንም ቦታ ወጣ ነበረ። ወላሂ ብቻ ከባድ ነው የሰው ቤት በጣም ከባድ ነው guys ኦች። እና እኔ ያሰብኩት ኩሽና ብዙ ጊዜ እንደዚህ ዩቱብ ስሰራ live ስገባ እንደዚህ ከፍተው ነበረ። እነሱ ደግሞ ገባ ወጣ ሲሉ ምን ማድረጌን አያውቁም። ያው ባያውቁም ቢያውቁም አላውቅም ስልኬን ያዩታል። እኔ የመሰለኝ በቃ በዛ ነው ግራ ተጋባሁኝ። እና ያም ቀን አለፈላችኋለኝ። እና ተጠንቀቁ፣ መዳም ቤት ስትኖሩ ብዙ ነገራቶች ካልፈቅዱላችሁ አታርጉ አታርጉ። አላማችሁን እንትን ብላችሁ ወደ ሀገራችሁ ሄዳችሁ ይኸው እንደዚህ ሲወጡላችሁ በቃ እነሱ በሌሉበት እንደዚህ እየሰረቃችሁ ስሩ እንጂ እነሱ ኖረው ስልክ እንደዚህ ቁጭ ብለው ዩቱብ ቲክቶክ ላላላላ በስንቱ ከ100 90% እንደዛ 10% ቢፈቀድ ዝም ችግር የለም عادي ብትባሉ እንጂ ሌላው በጣም አስቸጋሪ ነው። በጣም بس አልሐምዱሊላህ አልሐምዱሊላህ። እኔ የሚገርማቸው ነገር guys ዱባይም ሄጄ ማዳም አልነበረ፣ ግን ሰውየው የወይሌኩም የወይሌኩም ካሜራ ምን ያስፈልገውም ራሱ ካሜራ ነው guys፣ ራሱ ካሜራ ነው። እና እዚህ መጣሁኝ ሳውዲ መጣሁኝ መዳም የለም፣ ግን አልሐምዱሊላህ ሰውየው ጥሩ ነበር። ግን አሁን ግልብጥብጥ ብሏል ማለት ነው። እና guys ኦች ብቻ በጣም ይከብዳል። እኛ እንደዚሁን ነው። ምሳሌ ኮንትራት፣ በተለይ ኮንትራታችን ሳያልቅ ዝም ብለን ቤቱን ጥለን ብንወጣ የጠፉ ልጆች ምን አይነት challenge እንደሚያሳልፉ እያየን ነው። ያኔ ከንቱ ነው የእነሱ ኑሮ ከንቱ ነው። ስለዚህ እዚህ ኮንትራት ቤት እያላችሁ ጠንክራችሁ ስሩ። ጭራሽ እንትን ካልደረሰባችሁ ያኔ ምግብ በስርዓት ካገኛችሁ እንቅልፋችሁን ከተኛችሁ በቃ ለስራ ነው የመጣ ነው መስራት፣ ሌላ ነገር አይደለም። አይ እንዲህ ስራ በዛብኝ ብላችሁ የምትወጡ ነገር ከሆነ ውጭ ላይ እናቴ የጨው አምጪ ነው፣ የቤት ኪራይ አምጪ ነው፣ የዘይት አምጪ ነው፣ ገዢ ነው። ገባችሁ? ከሰው ጋር ነው የምትኖሩት፣ በወጪ ነው የምትኖሩት። ስለዚህ ኮንትራት ቤት ጠንክራችሁ ስሩ። ከበዛባችሁ የምታውቁት ሰው ደውላችሁ ማውጣት፣ ሌላ ነገር የለም። ከራስ በላይ ነፋስ guys። እና እንደዛ ነው የምላችሁ። እና በአሁኑ ሰዓት አረቦች፣ የሳውዲ ሰዎች በተለይ በተለይ እኔ አላውቅም ወይኔ እኔ ማስበው guys ኦች፣ ማስበው ቋንቋ ሳያውቁ መጥተው የሚሰሩ ልጆች እኔ አላውቅም። እነሱ አሁን እኔ በሰሞኑ sister መታ ነበረ guys ኦች፣ እና sister ኤ መታ የ2 ወር ደሞዝ የአንዱን ሰጥተዋታል በእጇ፣ ሁለተኛውም አልሰጧትም። አንልክልሽም፣ 3 ወርሽ ደርሶ ከ3 ወር በኋላ አይተንሽ ነው ብርሽ የምንልክልሽ ብለዋት አላኩላትም። እኔ ምን ማድረግ እችላለሁኝ? እኔም ያለሁት ኮንትራት ውስጥ ነኝ guys። በዚህ ሰዓት ማለት ነው በጣም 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 ከፍቷል። የሳውዲ ሰዎች በጣም ከፍተዋል። በቃ መፍትሄ ፍትህ ማን ነው የሚፈልገው? ማን ነው እኛን እህቶች በየቦታው ማን ነው ስነ ስርዓት? እኔ አላቅም፣ ብቻ አላቅም፣ ብቻ እኔ አላቅም። ብቻ የሚመለከተው አካል ቢያስተካክል፣ አለበለዚያ ሳውዲ ቢቆም ይሻላል። የምር የሰው ልጅ እኮ ነው። የሰው ልጅ ይደክመዋል እኮ በስርዓት ከተሰራላቸው። እሺ በቃ እረፊ ቢ አይባልም። ወይኔ ወይኔ بس هنا አቤት مافي فايدة። ገባችሁ guys ኦች? هنا كده አቤት مافي فايدة። لازم هنا لازم هنا قلب بيت طيب እነሱ ዝም ወይኔ ውስጣቸው እኮ የለም guys። እናንተ ምንም ያምራችሁ አይመስላችሁም። ፋሽኑ የምታውቁ አይመስላችሁም። ገባችሁ? እናንተ እኔ ሰው ራሱ ሰው እንደዚህ ስለው ሰው አያረጓችሁም አንዳንዶቹ ለምን እንደሆነ አላውቅም። ብቻ ዛሬ በዚህ ልቋጨው፣ እንቀጥላለን። Please like እያደረጋችሁ comment ጻፉልኝ። ፈለጋችሁን ነገር ጠይቁ። ለዚህ ቻናል ደግሞ ነግራችኋል። አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ።